ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው። ፕሮግራሙ በአማራ ራዲዮ እንዲሁም በአማራ ኤፍኤም ሁሉም ጣቢያዎች በጥምረት የሚቀርብ ሲሆን፣ በፕሮግራሙ ዳኝነት የዜጎችን መብት ከማስከበርና የሕግ የበላይነትን ከማረጋገጥ አንጻር ያለው ሚና፣ የዳኝነት መሰረታዊ መርሆዎች፣ የዳኝነትና ነጻነት፣ የዳኝነትና ገለልተኝነት፣ የዳኝነትና ተጠያቂነት እንዲሁም በክልላችን ያሉ ፍርድ ቤቶች የዳኝነት አሰጣጥ ውጤታማ አፈጻጸሞችና ውስንነቶች ይገለጹበታል። ፕሮግራሙ ሁሌም በየሳምንቱ በአማራ ራዲዮና በአማራ ኤፍኤም ሁሉም ጣቢያዎች ይዘንላችሁ እንቀርባለን።
ሰላም እንደምንሰነበታችሁ ውድ የዝግጅታችን ተከታታዮች፣ ዛሬም እንደተለመደው በዳኝነት መሰናዷችን ላይ የሐሰተኛ ምስክር በፍትህ ተቋማት ላይ አመኔታ እንዲታጣ ከማድረግና በዳኝነት አካሉም ላይ ተጽዕኖ ከማሳደር አንጻር ያለው ጫና ቀላል አይደለም። ለመሆኑ የሐሰተኛ ምስክር በፍትህ ተቋማት ላይ ህብረተሰቡ አመኔታ እንዲያጣና የህግ የበላይነት እንዳይረጋገጥ ብሎም አጥፊዎች እንዳይጠየቁና ንጹሐንን ወደ ማረሚያ ቤት እንዲገቡ በማድረግ ነጻነታቸው የሚነፈግበት እንዲሁም ሀብት ንብረታቸውንም የሚያጡበት ወንጀል ነው። ሐሰተኛ ምስክር ወይም ሐሰተኛ ማስረጃዎች በወንጀል እንደሚያስጠይቁ አብዛኞቻችን የምናውቀው አይመስልም። ዛሬ ዛሬ ደግሞ ይባስ ብሎ የሐሰተኛ ምስክር ወይም ማስረጃዎች ከጊዜ ወደ ጊዜ እየተባባሰ መጥቷል። በዚህም ማህበረሰቡ ምን ዳኝነት አለ እስከሚል እየተደረሰ ይገኛል። ዳኝነት በሚለው የአማራ ብሔራዊ ክልላዊ ጠቅላይ ፍርድ ቤት ከዩኤስኤድ የፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ በአማራ ሚዲያ ኮርፖሬሽን፣ አማራ ሬዲዮና ሁሉም ኤፍኤም ጣቢያዎች ይዘንላችሁ የምንቀርበው መሰናዶ ነው። እስከ ዝግጅታችን ፍጻሜ አብራችሁ እንድትቆዩ በአክብሮት የጋበዝኳችሁ የፕሮግራሙ አዘጋጅ ጌታቸው ስታየሁ ነኝ። አብረን እንቆይ። እንግዲህ በዋናነት የሐሰተኛ ምስክር ምን ያህል አስከፊ ነው? ሐሰተኛ ምስክር ንጹሐን ሀብትና ንብረታቸውን የሚያጡበት እንዲሁም ነጻነታቸው የሚገፈበት በመሆኑ እያንዳንዳችን ከማህበረሰቡ ጀምሮ የፖሊስ አካላት፣ አቃቢ ሕግና ዳኝነቱ ላይ ያለው አካልም ነግ ለእኔ ወይም የሕግ የበላይነትን ለማረጋገጥ መስራት እንደሚገባ ካናገርኳቸው የተለያዩ አካላት ግንዛቤ ማግኘት ይቻላል። አንድ ወቅት ወደ ማረሚያ ቤቶች ባመራሁበት ወቅት በሐሰት ምስክር ወደ ማረሚያ ቤት የተወረወሩ የተለያዩ የማህበረሰብ ክፍሎች አሉ። እንዲያውም ይባስ ተብሎ ማረሚያ ቤት ላይ ግልጽ ሆነው ሲወያዩ አብዛኛው ጠፋው ጥፋት ይልቅ በሐሰተኛ ምስክር ወደ ማረሚያ ቤት የገባው ቁጥር ቀላል አይደለም። ይህ ደግሞ በግለሰብ በማህበረሰብና በሀገር ላይ የሚያደርሰው ጉዳት ከፍተኛ በመሆኑ ሁላችንም ለዚህ አስከፊ ወንጀል የድርሻችን ልንወጣ ይገባል። እናም ወደ ማረሚያ ቤት በገባሁበት ወቅት በሐሰተኛ ምስክር ቤተሰብ ተበትኖ ወደ ማረሚያ ቤት ወርጃለሁ የሚሉት ታራሚ እንዲህ ሲሉ አወሩን።
እኔ ዋናው ትልቁ ነገር የምናገረው በሐሰት ተደራጅቶ ሰውን የማጥቆር፣ በተለይ እኔ አቃቢ ሕግ ራሱ ሐሰት ይዘው የቀረቡትን ሰዎች ለብቻ ወስዶ፣ እኔ ሐሰት የያዘ ሰው በሶስተኛ ወሩ መጥተው ቢጠየቁ ይጠፋቸዋል። ግን እንዳይጠፋቸው ስልጠና ይሰጣቸዋል ወስዶ። እኔ በተለይ በተለይ ለሀገሪቱ ይሄ ጠቃሚ ነው ተብሎ ይታሰባል ወይ? ሐሰት ነገር የያዙት ይህንን ማለት አለባቸው። አንደኛዋን ምስክር እውነት ተናገሪ ካላችሁ መሀላ ነው ምናምን ብሎ ሲላት ፍርድ ቤቱ እውነቱን ተናገር ካላችሁኝማ እንዳይቆጡ ብዬ ነው እንጂ ነው ያለችው። እና ይህንን ካላላችሁ እናንተ ትታሰራላችሁ እየተባለ በተለይ አቃቢ ሕግ ወስዶ ለብቻ የሚመክራቸው ምክር ለሀገሪቱ ውድቀት፣ ለልማት ውድቀት ወጣቱን እስር ቤት የከተተው እሱ ነው። ያልገደለውን ገደልክ ተብሎ ይህንን ብለህ ካልመሰከርክ አንተ ትገባለህ ተብሎ ይንገራገራል በአቃቢ ሕግ። ስለዚህ አቃቢ ሕጎች ላይ ተጠናክሮ የሚመጣ እንትን ነው ወጣቱን ወደ ስራ አጥነትና ወደ አልሆነ ማረሚያ ቤት ገብቶ እየተሰቃየ የሚገኘው። ስለዚህ እኔ በተለይ ይህንን የሐሰተኛ ምስክር፣ ሐሰተኛው ምስክሩ ሲቀር ፍርድ ቤቱ ሚዛን አለ፣ ፊቱ ላይ ሚዛን ይዞ ነው የሚቀመጠው። በቃ ትክክል ሊፈርድ ነው። ስለዚህ በዛ በሚዛኑ የማይለካው ለምንድን ነው?
ሌላው ደግሞ 23 ዓመት በፖሊስነት ያገለገሉና በምርመራ ስራ ላይም ይሰሩ እንደነበር የነገሩኝ በሐሰት ምስክር የ20 ዓመት ፍርደኛ የሆኑት ታራሚ በሐሰት እንደገባሁ ቢረጋገጥም እንኳ አንድ የፍርደኛ በመሆኔ ቅጣቱን ከጨረስክ በኋላ ነው የምትወጣ ተብሎ እየተሰቃየሁ ነው። እኔም በምርመራ ስራው ላይ እሰራ የነበረው ነገሮችን ለማድረስ እንጂ ትኩረት ሰጥቼ የምሰራ አልነበረምና ሐሰተኛ ምስክር ምን ያህል አስከፊ እንደሆነ የተረዳሁት ማረሚያ ቤት ከገባሁ በኋላ ነው ይሉናል።
በፖሊስ ሙያ አገልግያለሁኝ። አንጎላና ጥራ ጫጫ ከተማ ላይ ነው እየሰራሁ የነበረው። በነፍስ ግድያ ተጠርጥሬ የ20 ዓመት ፍርደኛ ነኝ። እኔ ደካማ እናት አባቴ ራሱ ማየት አይችልም። ልጆች አሉኝ። ልጆቼ በአሁን ሰዓት በእርግጥ የመንግስት ሰራተኛ ነች እናታቸው፣ ግን ያው የነፍሰ ገዳይ ላይ መባሉ በራሱ ትልቅ ተጽዕኖ አለው። ቢጣሩ እኔ አሁን የተጠረጠርኩበት ወንጀል እውነቱን ለመናገር አሁንም የሚያረጋግጥልኝ ፍትህ ቢኖር እኔ ቦታው ላይ ባይኔ እንኳን አላየሁም። እጅግ የማዝነው ተደበደበ የተባለው ኃላፊ ቢሮ ነው። ደበደበ የተባለውን ሰውዬ ምስክር አድርገው እኔ ምንም ለምስክርነት በማልበቃበት ሁኔታ በሐሰት ከሰው 20 ዓመት አስቀጥተውኛል። እኔ ካሁን በኋላ ብወጣ ይህ ነገር ጠባሳው አይሽርም። ከፖሊስ ስጀምር እውነትን ማውጣጣት ሳይሆን ትልቁ ነገር መዝገቡ ከእጄ ላይ ይውጣ የምትል አቋም ነው የምንይዘው። ለምን አንድ መዝገብ እንይዛለን። ያቺ መዝገብ ምን ያህል እውነት ነው ወደሚለው ሳይሆን የምንሄደው ምንም ይሁን ምን ደጋግፈን የሚመጣው ማስረጃ ወደ አቃቢ ሕግ መላክ ነው። አቃቢ ሕግን በተመለከተ መዝገቡ ያስቀጣልኛል አያስቀጣልኝም የሚለውን እንጂ ምን ያህል እውነት ነው የሚለውን ያለመመዘን ችግር አለ። እኔ እዚህ ማረሚያ ቤት ላይ ጥናት ለማድረግ ሞክሬያለሁኝ። ጥናት በእርግጠኛነት 40% የሚሆነው በሐሰት የገባ ሰው ነው። ትልቅም ችግር የሚሆነው ያላጠፋን ሰው እኔን አሁን ልጆችን በትኛለሁ፣ ወላጆችን። እኔ እናቴ እዚህ ሆና ነው የሞተችው። እናቴን አልቀበርኩኝም። እንዴት ሆኜ ነው ካሁን በኋላ አይምሮ ንጹህ የሚሆነው? በጣም ብዙ ነገር። ሌላው ትልቁ የሚያሳዝነው አንድ ጊዜ እስረኛ እዚህ ጠፋ ተብሎ የአስተዳደር ጸጥታ ምክትል ኃላፊ እዚህ መጣ። ልክ አየኝና ደነገጠ። ምን ነው ምናምን ስል አይ ወረዳችሁ ላይ እኮ ሄደን የጸጥታ ኃይሉን ሰብስበን በሌለ ሰው ላይ አጣርታችኋል። ስለዚህ ለእኛ ጣፋንታችን ምንድን ነው አንሰራም ብለዋል። ማ ስንል ተሻለ ብለዋሉናል። እና አልኩት አይ ያንተ ጉዳይ እንዲጣራ ለክልል ጽፈን ነበር። ክልል ግን እጃችሁን ጠምዝዘን አጣሩ አላልናችሁም። በሐሰት እንደተጣራ አረጋግጠን የመንግስት አካል ካጣራ አቃቢ ሕግ ሄዱ ካጣራ አቃቢ ሕግ መጣ እዚህ ጉብኝት ልክ እጄን ሳነሳ ያንተን ጉዳይ አውቀነዋል። ስለዚህ እዚህ ጋር እኔ በፍትህ ስርዓቱ ላይ ያሉት ችግር መፈታት እስካልቻለ ድረስ ሐሰተኛ ምስክር ገብተናል፣ በቂ ማስረጃ አለን ስንል ማን ያጣራው? ፍትህማ በሐሰት ጥፋተኛስ ብሎ አስቀጥቶኛል። ስለዚህ ገለልተኛ አካል ሊያጣራው ይገባል። ይህን አለመደረጉ ችግር ነው ባይ ነኝ።
ይህንም መሰረት አድርገን ለመሆኑ የሐሰተኛ ምስክር ምንድን ነው? ሐሰተኛ ማስረጃዎች ፍርድን ከማዛባት አንጻር ምን አሉታዊ ተጽዕኖ ይኖራቸዋል? ዛሬ ትኩረት የምናደርገው በፍትህ መዛባት ላይና ህብረተሰቡ በፍትህ ተቋማት ብሎም በዳኝነቱ ላይ አመኔታ እንዲያጣ የሚያደርጉ አንዱ የሐሰተኛ ምስክር ነውና እንዲሁ ስለ ሐሰተኛ ምስክርና ሐሰተኛ ማስረጃዎች ከማውራታችን በፊት ምስክር ለዳኝነት ስርዓቱ ያለው አስተዋጽኦ ምንድን ነው የሚመስለው? ከእሱን ጀምር።
ስሜ ቢኒያም ዮሐንስ ይባላል። በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት በዳኝነት ሙያ በማገልገል ላይ እገኛለሁ። ወደ ተያዘው ጉዳይ ስንገባ በመጀመሪያ ደረጃ ያው የዳኝነት አገልግሎት ለአንድ ማህበረሰብ እጅግ አስፈላጊ የሆነና በአንድ ሀገር ውስጥ መንግስት አስፈላጊ ነው ከሚባልበት ምክንያቶች ውስጥ አንደኛና ዋነኛው የፍትህ ሰጪ አካል የሆኑ ተቋማትን አቋቁሞ ለዜጎች ያው ፍትሐዊና ተገማችነት ያለው ወጥነት ያለው ነፃና ገለልተኛ የሆነ ዳኝነት መስጠት ነው። ስለዚህ የዳኝነት አካሉ ይህንን ኃላፊነቱን ሊወጣ የሚችለው በራሱ ብቻውን ሳይሆን ህብረተሰቡን ጨምሮ የተለያዩ አጋር አካላትን አብሮ ከነዚህ አካላት ጋር አብሮ መስራት ነው። ከነዚህ ውስጥ አንደኛው ህብረተሰቡ ራሱ ተሳታፊ የሚሆንበት በዳኝነት ዘርፍ ውስጥ በምስክርነት ሆኖ ቀርቦ ትክክለኛና ፍትሐዊ ውሳኔ እንዲሰጥ ለዳኝነት አካሉ እገዛ ወይም እርዳታ ሲሰጥ ነው። ያው ምስክር ማለት የምስክሮች ጋር ስንመጣ በሰነድም ሊሆን ይችላል። ማስረጃ የማስረጃ አንድ አይነት ነው የሰው ቀጥላል እና ማህበረሰቡ ዳኝነት አካሉ እርዳታ የሚያደርግበት ወይም ፍትህ እንዲሰፍን የራሱን አስተዋጽኦ ከሚያበረክትበት መንገዶች ውስጥ አንዱና ዋነኛው በማስረጃነት ቀርቦ ፍርድ ቤት በሚሰጠው የምስክርነት ቃል ነው። ምስክር ማለት አንድ የማስረጃ አይነት ነው። ከተለያዩ ማስረጃ አይነቶች ቢኖሩ ምስክሮች ዋነኛና ለፍትህ ስርዓቱ አጋዥ ነው ተብሎ እንደ ዋነኛ ማስረጃ የሚቆጠር የሰው ምስክር ቃል ነው። ያው ዳኛ ጆሮ እንጂ ዓይን የለውም ይባላል። ውሳኔ ላይ የሚደርሰው ምስክሮች የሰጡትን ቃል በመያዝ ነው። ስለዚህ እነዚህ ምስክሮች የሚሰጡት ቃል ፍርድ ቤቱ የሚሰጠው ውሳኔ ላይ ይሄ ነው የማይባል እጅግ በጣም ትልቅ የሆነ ተጽዕኖ የሚያሳርፍ ለመሆኑ ጠያቂ አይደለም። ስለዚህ ፍርድ ቤቱ ትክክለኛ ውሳኔ ላይ ለመድረስ መሰረታዊ የሆነ ትልቅ ፋይዳ ወይም ጠቀሜታ ያለው ጉዳይ በመሆኑ የሚሰጡት ቃል እውነትነትና ትክክለኛ ሊሆን ይገባዋል። በአሁኑ ሰዓት ያው በክልላችንም ሆነ በሀገራችን እየታየ ያለው ግን የሐሰተኛ ምስክርና የሐሰተኛ ሰነዶች መብዛትና መበራከት በፍትህ ስርዓቱ በተለይም በዳኝነት አካሉ ላይ ህብረተሰቡ አመኔታ እንዲያጣ እያደረገው ይገኛል። ማህበረሰቡ የሚያውቀው እውነት አለ። ነገር ግን ምስክር ሆኖ ቀርቦ በሰጡት ቃል መሰረት መዝገቡ ላይ የሚገኘው ታሪክ ደግሞ ሌላ ነው። ፍርድ ቤት ውሳኔ ወይም ዳኝነት አካሉ ውሳኔ የሚሰጠው መዝገቡ ላይ ያሉትን ቃሎችና ማስረጃዎች መርምሮ እንጂ በውጭ ህብረተሰቡ የሚያውቀውን ወይም ራሱ እንደ ማህበረሰብ አካል ሆኖ ሲኖር የሚያውቀውን ነው። ስለዚህ ውሳኔ ሲሰጥ ህብረተሰቡ የሚያውቀውና የዳኝነት አካሉ ህብረተሰቡ ትልቅ አመኔታ ሊጥልበት የሚገባው ለሀገሪቱ አንዱና ትልቁ የመንግስት አካል ተደርጎ የሚወሰደው የዳኝነት አካሉ ላይ ህብረተሰቡ አመኔታ እንዲያጣ የሚያደርግ ሁኔታ ይፈጠራል። ስለዚህ የሐሰተኛ ምስክርነት ቃል የፍትህ በተለይም ለዳኝነት አካሉ ትልቅ ሚና ያለውና እውነተኛ ሲሆን ህብረተሰቡ አመኔታውን የሚፈጥር፣ ሐሰተኛ ሲሆን ደግሞ ህብረተሰቡ በተቋሙ ላይ አመኔታ እንዲያጣ የማድረግ ውጤት የሚኖረው በመሆኑ ይሄ ሊሻሻል የሚገባው ነው።
በአሁኑ ሰዓት ስላለው የሐሰተኛ ምስክርነት በትና በዳኝነት ስርዓቱ ላይ እያሳደረ ያለውን ተጽዕኖ በተመለከተም አቶ ቢንያም እንዲህ ብለውናል።
በተለይም አሁን አሁን ሐሰተኛ ምስክሮች በፍትሐ ብሔርም ሆነ በወንጀል ጉዳይ ላይ እየቀረቡ በሚሰጡት ቃል የተነሳ እምነት እየታጣ የዳኝነት አካሉም ተገቢ ላልሆነ ትችት፣ ሌሎች የስነ ምግባር ችግሮች የሚነሱ እንዳሉ ሆነው ነገር ግን በዚህ በሐሰተኛ ምስክርነት ቃል ላይ ብቻ የዳኝነት አቋሙ ተገቢ ያልሆነ ትችት እያስተናገደ ይገኛል። ማህበረሰቡም ከፍትህ አካሉ ይልቅ ወደ ሌሎች አማራጭ የሙግት መፍቻ ዘዴዎች እንዲያዘነብል፣ ህጋዊ ወዳልሆኑ መንገዶች እንዲሄድ የሚመራ ስለሆነ የሐሰተኛ ምስክርነት ጉዳይ በአጭሩ መገታት ያለበት ነው።
የሐሰተኛ ምስክር እንዴት መከላከል ይቻላል ለሚለውም የአማራ ክልል ጠቅላይ ፍርድ ቤት ዳኛ የሆኑት አቶ ቢንያም ዮሐንስ፣
ይህንን የሐሰተኛ ምስክርነትን ጉዳይ እንዴት ልንፈታው ይገባል የሚለውን በተመለከተ ዋናው የስነ ምግባር ጉዳይ ነው። ላይ የሃይማኖት አባቶችም ትምህርት ቤቶችም ማህበረሰቡም በእድርም በተለያዩ አካላትም ይህንን የስነ ምግባር ትምህርቱን አጠናክሮ ሊቀጥልበት የሚገባው ጉዳይ ነው። በተለይም እውነታውን እያወቁ ነገር ግን ሐሰተኛ ምስክርነት ቀርበው የሰጡ ሰዎችን አለማግለል ወይም አለመውቀስ፣ በሐሰት መስክሮ ነጻ ሲያወጣው ያው እንደ ጀግና ነጻ ወጣው እንደዚህ አይነት ያሉ አመለካከቶች መኖራቸው ለሀገርም ለወገንም ለመንግስትም የማይጠቅም ስለሆነ እንደነዚህ አይነት አስተሳሰቦችን ማረም ይጠበቅባቸዋል። በተጨማሪም ትምህርት ቤቶችም የስነ ምግባር ዙሪያ ትልቅ ትምህርት መስጠት አለባቸው። አንደኛውና ትልቁ በክርስትናም በእስልምናም በሌሎች እምነቶችም በሐሰት አትመስክር ትልቅ የሃይማኖት ትምህርት ነው። የመጀመሪያው መመሪያ ከመመሪያዎች መካከል አንዱ በሐሰት አትመስክር ነው። ስለዚህ በእምነት ተቋማትም በሐሰት መመስከርን ነውር እንደሆነ ብቻ ሳይሆን ወንጀል እንደሆነም ትኩረት ሰጠው ማስተማር ይጠበቅባቸዋል። በመንግስት በኩል የተለያዩ ተቋማትን ማጠናከር አስፈላጊ ነው። ይሄን የሐሰተኛ ምስክርን ለመከላከል እንደ ወሳኝ ኩነቶች ምዝገባ ኤጀንሲ ያሉ፣ የገጠር መሬት አስተዳደር፣ የከተማ መሬትን የተመለከተ የመረጃ አያያዝን ዘመናዊ ማድረግና ያው በተፈለገ ጊዜ accessible እንዲሆን ማለት ተደራሽ እንዲሆን ህብረተሰቡ በቀላሉ ሊያገኛቸው ሊያውቃቸው በሚችል መልኩ ማደራጀት፣ ተቋማትን በዚህ መልኩ ማጠናከር ተገቢ ይሆናል። ወደ ፍትህ አካሉ ስንመጣ በፖሊስ በአቃቤ ህግ በኩል የተለያዩ በወንጀል ምርመራ ሂደት ውስጥ የየራሳቸው ድርሻ ያላቸው ናቸው። በመጀመሪያ እኔ ትኩረት ሊሰጠው የሚገባ ብዬ የማስበው የምስክሮች የሚሰጡት ቃል ምን መሆን አለበት ነው። በህግ የተፈቀደው የማስረጃ አይነት ምንድን ነው የሚል ነው። የግድ በአይኑ የተመለከተ ወይም ቀጥተኛ ምስክር መምጣት አለበት የሚል በስነ ስርዓት ህጎቻችን ላይ ተደንግጎ አናገኝም። በፍትሐ ብሔር ስነ ስርዓት ህግ ቁጥር 263 ላይም ሆነ በወንጀለኛ መቅጫ ህግ ስነ ስርዓት ቁጥር 137 ላይ ተደንግጎ እንደምናገኘው ምስክሮች የምስክርነት ቃላቸውን የሚሰጡት በቀጥታ ወይም ቀጥታ ባልሆነ መንገድ ስለሚያውቁት ጉዳይ ነው። ስለዚህ ማስረጃ ሲሰበሰብ የግድ በአይኑ የተመለከተ ሰው ቀጥተኛ መሆን አለበት። አሁን ሌሊት አንድ ሰው ተገድሎ ቢገኝ የምርመራ ስራ ሲደረግ ሌሊት ላይ የግድ ያንን ያየ ሰው መኖር አለበት ተብሎ በዚህ ደረጃ ምርመራው ያየ ሰው እየተባለ መፈለግ የለበትም። ቀጥተኛ ባልሆነ መንገድ በተጠርጣሪ ወንጀል መፈጸሙ የሚያመለክት ነገር ካለ በዛ ደረጃ ሄዶ ምርመራውን አጣርቶ አቅርቦ ማስወሰን የሚቻልበት አለ። ነገር ግን ወንጀል ፈጻሚዎችን ቀጥተኛ ባልሆነ መንገድ በማስረጃ ማረጋገጥ እየተቻለ ወንጀሉን ፈጽሞትም ሊሆን ይችላል እኮ፣ ነገር ግን በስሚ ስሚ በሐሰት ሌሊት ላይ ወንጀሉ ሲፈጸም አብረን ነበርን ብሎ መጥተው እንዲመሰክሩ እየተደረገ ኋላ የምስክርነት ቃላቸው በመከላከያ ሲባል ከቦታው ያልነበሩ እየተረጋገጠ ጥፋተኛ መባል የነበረባቸው ሰዎች በነፃ እንዲለቀቁ ይሆናል። በነፃ መለቀቅ ያለባቸው ሰዎች ደግሞ ጥፋተኛ እየተባሉ እንዲታሰሩ ይደረጋል። ስለዚህ ፖሊስም አቃቤ ሕግም በዚህ ዙሪያ ትልቅ ትኩረት ሰጥተው ሊሰሩ ይገባል። እንደው በዚህ ጉዳይ ገጠመኝ ስላለኝ ብናገር ደስ ይለኛል። ምስራቅ ጎጃም ከዓመታት በፊት የተፈጸመ ነው። ቢቡኝ ወረዳ ላይ ሰውየው ምሽት ላይ ሞተው ጠዋት ነው የተገኙት። ነገር ግን ሰውየው ያመሹበት ቦታ ይታወቃል። ከማን ጋር አብረው እንዳመሹ ይታወቃል። አብረው ያመሹት ሰው ሌሊት ላይ እየጮሁ ስሙን ሲጠሩ እንደነበር፣ ወድቀው የተገኙበት አካባቢ ስሙን ይጠሩ እንደነበር ተነግሯል። ይህ ተጠርጣሪ ጠዋት ላይ በረቱን ዘግቶ ቤተሰቦቹን ይዞ አገር ለቆ የጠፋ ለመሆኑ ይሄ በምስክሮች ተረጋግጦ የፖሊስ ምርመራ ላይ የሰፈረ ነገር ነው። ነገር ግን የፖሊስ ምርመራ መዝገቡ ወደ አቃቤ ሕግ ሲላክ አቃቤ ሕግ ተጨማሪ ማስረጃ ያስፈልጋል፣ በዚህ ጉዳይ ጉዳዩ ሲፈጸም ያዩ ምስክሮች ካሉ አዎ እነሱ የምስክርነት ቃላቸውን ይስጡ ተብሎ መዝገቡ ለፖሊስ ሲመለስ የሟች ዘመዶች አዎ እኛ ሲፈጸም አይተናል፣ የሟች የእህት ልጅና የሟች ዘመድ የሆኑ ሌሎች ሲፈጸም ሌሊት ላይ ያልነበሩበትን የሌሉበትን ታይቶ በዚህ ቦታ አዎ ሌሊት ላይ ሲቀርብን ብዙ ነው፣ ከሀገራቸው በጣም ርቀት ያለው ቦታ ነው። እሱን ፍለጋ ስንሄድ ሲደበድቡ አየን። ሲደበድቡ አይተን ተመልሰን ቤታችን ሄደን ተኛን። ጠዋት ላይ ሲቀርብን ስንሄድ ሲጮህ ጥይት ሲተኮስ ወደዛ ስንሄድ ሙቶ አገኘ ነው አይነት የምስክርነት ቃል እንዲሰጡ ተደርጎ ፍርድ ቤት ሲቀርብ ቀርበው የመሰከሩት ፍርድ ቤት እነዚህ አየን የሚሉ ምስክሮች ናቸው። ቃላቸው ግን ሊታመን አልቻለም። በመከላከያ ማስረጃ ደግሞ ሰዎቹ ያልነበሩ መሆኑ ጥይት ድምጽ ሰምተው መልእክተኛ ተልኮባቸው ወደ ሬሳ አስክሬን ሊያነሱ የመጡ እንጂ ያላዩ ስለመሆኑ ተረጋገጠ። ስለዚህ ይሄ ሰውዬ ነፃ ሊባል ነው ማለት ነው። ስለዚህ ምን ቢደረግ ይሻላል ተብሎ የፖሊስ የምርመራ መዝገብ ይቅረብ እስኪ ሲባል እነዚህ ምስክሮች እንደውም መጀመሪያውኑም በፖሊስ ምስክር ያልነበሩ ነገር ግን አዎ በአቃቤ ሕግ በሰጠው የተጨማሪ ማስረጃ ትዕዛዝ መሰረት በቃ አይተናል ብለው ከነፃ በለቀቅልብን አይደል ገዳያችን ብለው ለመመስከር የመጡ ስለመሆናቸው ፍርድ ቤቱ አረጋግጦ ስለዚህ ጉዳዩን ከእንደገና ጀመረ ማለት ነው። ፍርድ ቤቱ ቀጥተኛ ያልሆኑ ማስረጃዎች ነገር ግን የወንጀል ድርጊቱ በዚህ ተከሳሽ ለመፈጸሙ የሚያመለክቱ ማስረጃዎችን ከፖሊስ ምርመራ መዝገብ በማግኘቱ እንደገና እነሱ እንዲቀርቡ አድርጎ ሰምቶ ጉዳዩ ከእንደገና እንዲጣራ ከእንደገና መከላከያ ማስረጃ እንዲቀርብ ተደርጎ ውሳኔ የተሰጠበት ሁኔታ አለ። ስለዚህ ምርመራ ላይ ትልቅ ትኩረት የሚያስፈልገው የአይን ምስክር የሚባለው ነገር የግድ አስፈላጊ አይደለም። ያየ ሰው ከሌለ በቃ ወንጀሉ መፈጸሙን የሚያመለክቱ ቀጥተኛ ያልሆኑ ሌሎች ሁኔታዎችንም እነዛ ላይ ትኩረት ሰጥቶ ቢሰራ የሐሰተኛ ምስክርነትን ለማስቀረት ይቻላል ነው። ፍርድ ቤቶች ጋር ስንመጣ ያው ምስክሮችን መመርመር የዳኞች አንዱ አካል ነው። አሁን ባለው የሀገራችን የፍትህ ስርዓት ዳኞች በወንጀልም ሆነ በፍትሐ ብሔር ጉዳይ ላይ ተገቢ ነው በሚሉበት ሰዓት ምስክሮችን የመመርመር ስልጣን ሰጥቷቸዋል። ይህ ማለት ተከራካሪ ወገኖችን ተክተው ምስክሮችን ይመረምራሉ ማለት ሳይሆን ግልጽ ያልሆነላቸውን ነገር ግን በፈለጉበት በዋና ጥያቄም በመስቀለኛ ጥያቄም በድጋሚ ጥያቄም ጊዜ እየገቡ የማስተካከል እንዲሁም የማጣሪያ ጥያቄ ብለው ሁሉ አንዳንድ ዳኞች የራሳቸውን ማጣሪያ ይሰራሉ። ስለዚህ ሐሰተኛ ነው ብለው የሚያስቡት ከሆነ እውነቱን ለማውጣት ተገቢውን ማጣራት ማድረግ ይገባቸዋል የሚል እምነት አለኝ።
ከአቶ ቢንያም ወጣ ስንል ደግሞ
ኢዮስያስ ደምሴ ነው የሚባለው። በአማራ ክልል ጠቅላይ ፍርድ ቤት ሰብሳቢ ዳኛ ነኝ።
ለዳኝነት አካሉ ወይም ለፍትህ ተቋማት በህዝብ አመኔታ እንዲኖረው ከማድረግ አንጻር ምስክር ምን ፋይዳ አለው? በተቃራኒው ደግሞ እውነተኛ ከመናገር ይልቅ ሐሰት ሲመሰክር ህብረተሰቡ ዳኝነት ያለው በዘመድና በገንዘብ ነው የሚል እና ወደ ፍትህ ተቋማት ከመምጣት ይልቅ ወደ በቀልተኝነት እየተሸጋገረ ነውና ሐሰተኛ ምስክር በፍትህ ተቋማት ላይ እያሳደረ ያለው ተጽዕኖ ምንድን ነው? በዚህ አግባብ እውነተኛ ሰዎች አላግባብ ማረሚያ ቤት የሚወርዱበት፣ አጥፊዎች ደግሞ የማይጠየቁበት እንዲህ ሲሆን ወንጀሎችም እየተበራከቱ ስለሚሄዱ እዚህ አንጻር ያለው የሐሰተኛ ምስክር ተጽዕኖ ምንድን ነው የሚመስለው የሚለው እና መከላከሉ ላይ እንቀጥል።
እንግዲህ ስለ ሐሰተኛ ምስክር እና ሐሰተኛ ማስረጃ ስንነጋገር በክልላችን የሕግ አውጭ አካል አለ፣ በፌዴራልም እንዲሁ የሕዝብ ተወካዮች ምክር ቤት ሕግ ያወጣሉ ማለት ነው። እነዚያ ሕጎች ሲወጡ ሕጎቹ ተግባር ላይ ሊውሉና ሊፈጸሙ ይገባል ማለት ነው። ምክንያቱም የወጣ ሕግ የማይፈጸም ከሆነ ምንም ፋይዳ አይኖረውም ማለት ነው። ስለዚህ ለሕግ አፈጻጸም ደግሞ የማስረጃ ሁኔታ ቁልፍ ሚና ነው ማለት ነው። በሕግ ዙሮች ውስጥ ማስረጃ ከሌለ ግንኙነቱ የሚቋረጥ ሆነው ማለት ነው። ስለዚህ ለሕግ አፈጻጸም ማስረጃ ወሳኝነት ይኖረዋል ማለት ነው። ማንኛውም የሕግ አፈጻጸም ያለ ማስረጃ የተሟላ ሊሆን አይችልም። የንብረት መብትን ለማስከበር ወደ ፍርድ ቤት ክርክር የምትሄደው ማስረጃን ምርኩዝ አድርገ ነው። እንዲሁም የነጻነት መብት፣ የመንቀሳቀስ መብት፣ በሕገ መንግስቱ የተቀመጡት መብቶች ሁሉ ገደብ የሚደረግባቸው ማስረጃን መሰረት አድርጎ ነው። የሰው ልጅ ሁሉ ክቡር የሆነው የህይወት መብት እንኳን የሚታጣው በፍርድ በሞት ቅጣት ማለት ነው ማስረጃን መሰረት አድርጎ ነው ማለት ነው። ስለዚህ ማስረጃ ለዳኝነት እጅግ ወሳኝ ሚናን ያለው መሆኑን ማየት እንችላለን። ያለ ዳኝነት ፍትህ አይበየንም። ያለ ማስረጃም ደግሞ ዳኝነት አይሰጥም፣ አይኖርም ማለት። ስለዚህ ለማንኛውም ለቀረበለት ጉዳይ በፍርድ ቤት ለሚሰጠው ውሳኔ ማስረጃ ቁልፍ ሚና ያለው መሆኑን ማየት እንችላለን ማለት ነው። ይሄ ማስረጃ እንግዲህ ለፍርድ ቤት ከእውነት ላይ ለመድረስ የቀረበለትን ጉዳይ አይቶ ትክክለኛ ውሳኔ ለመስጠት ግልጽ አድርጎ ፍሬ ነገሮችን ፍንትው አድርጎ የሚያሳይ ኃይል ነው ማለት ነው። ማስረጃ ለአቃቢ ሕግ ከፖሊስ የተጣራለትን መዝገብ መርምሮ ተገቢ ነው የሚለውን ውሳኔ ለመስጠት የሚያስችለው ዋና መሳሪያው ነው። ምናልባት አቃቢ ሕግ ክስ የሚያቀርብ ከሆነ ይህንን ማስረጃ መሰረት አድርጎ ነው ክስ ሊያቀርብ የሚችለው ማለት ነው። ፖሊስ የወንጀል ምርመራ ስራ የሚሰራው ይህንን ማስረጃ የሚባለውን ነገር ለመፈለግ ለማግኘት ነው ማለት። ስለዚህ ማስረጃ ለፍትህ ተቋማት ለሚሰጡ ውሳኔ በግብዓትነት እጅግ ወሳኝ ሚና ያለው መሆኑና ያለ ማስረጃ ምንም አይነት ፍትህ ሊሰጥ የማይችል መሆኑን ማየት እንችላለን ማለት ነው።
ስለዚህ ማስረጃ እንዲህ ከሆነ ይህን ያህል ጉልበት ካለው፣ በአንጻሩ ደግሞ ትክክለኛ ያልሆኑ ማስረጃዎች ዋናው ትኩረታችን ሐሰተኛ ማስረጃዎች ወይም ሐሰተኛ ምስክር ላይ ስለሆነ በዚህ ተገላቢጦሽ ሲሆኑ በዳኝነት ስርዓቱ ላይ የሚያሳድሩት ተጽዕኖ ምንድን ነው? የፍትህ ተቋማት ላይ የህዝብ አመኔታ እንዲያጣ ከማድረግ አንጻር ያለው ተጽዕኖ ምንድን ነው? እኒህን ለመከላከል ምን መደረግ አለበት?
እንግዲህ ለፍትህ ተቋማት የሚቀርቡ ማስረጃዎች ትክክለኛ ፍትህ ለመስጠት ያስችሉ ዘንድ እውነተኛ መሆን መቻል አለባቸው። ተአማኒነት ሊኖራቸው ይገባል። ተቀባይነት ያለው ማስረጃ ሊሆኑ ይገባል ማለት ነው። የቀረበው ማስረጃ ሐሰተኛ ከሆነ፣ ተአማኒነት የጎደለው ከሆነ፣ ተቀባይነት የሌለው ከሆነ በእንደዚህ አይነት ማስረጃዎች ላይ ተመርኩዞ ሊሰጥ የሚችለው ፍርድ ወይንም ውሳኔ ትክክለኛ ፍትህን የሚያመጣ አይሆንም ማለት ነው። የውሳኔው ይዘትም በመጨረሻ ላይ ሂዶ የግለሰቦችን መብት የሚጥስ ይሆናል። የህግ የበላይነትን የሚሸረሽር ይሆናል። የፍትህ ተቋማት ላይ ህብረተሰቡ ያላቸውን አመኔታ በእጅጉ የሚሸረሽር፣ የመልካም አስተዳደርን ሰላምን ሊያሳጣ የሚችል ውጤት ሊያመጣ ይችላል ማለት ነው። እንግዲህ ሐሰተኛ ማስረጃ ደግሞ በአሁኑ ወቅት በክልላችንም በሀገራችንም እጅግ አስቸጋሪ ሁኔታ ላይ የደረሰበት ሁኔታ ነው ያለ። አሁን ለፍትህ ተቋማት የሚቀርቡ ማስረጃዎች ብቻ ሳይሆኑ ሐሰተኛ የትምህርት ማስረጃ አሁን ተስፋፍቶበት ያለበት ሁኔታ ነው ያለ። ይሄ በመንግስት መስሪያ ቤት ውስጥ ለሚሰጡ አገልግሎቶች ምን ያህል ፈተና እንደሆነ እኮ ማየት ይቻላል እኮ። አንድ ሰው ባልተማረበት ሙያ ብቁ ነኝ ብሎ አገልግሎት ለመስጠት ሲሄድ በዛ አንደኛ በቂ ክህሎት እውቀት አለው ወይ፣ ሁለተኛ ለዛ ሙያ የሚያስፈልጉትን ስነ ምግባሮች አውቆ ተምሮ ነው ወይ የመጣ የሚለውን ነገር ስናይ አይደለም። ያ ከሆነ ደግሞ የሚሰጠው የአገልግሎት ጥራት የወረደ ይሆናል ማለት ነው። የሚታየውም ይሄ ነው። ለፍትህ ተቋማት ደግሞ ስራቸው በሙሉ ማስረጃን መሰረት ያደረገ ስለሆነ ማለት ነው ለያዙት ጉዳይ እውነተኛ ማስረጃ ካልቀረበ የሚሰጡት ውሳኔ የግለሰቦችን መብት ሊጥስ የሚችል፣ በመጨረሻም የሀገርን ሰላም ደህንነት ሊያናጋ የሚችል፣ የህግ የበላይነትንም ሸርሽሮ በመጨረሻ ላይ ማህበረሰቡ የፍትህ ተገልጋዩ በፍትህ ተቋማቱ ላይ አመኔታ አጥቶ መብቱን በራሱ ሊያስከብር የሚችልበትን እድል የሚፈጥር ይሆናል ማለት ነው።
ዮሲያስ፣ እንዲህ የሐሰት ማስረጃዎችና ምስክሮች እንዲህ በበዙ ቁጥር የሕግ የበላይነት አለመኖሩን ሕዝብ እንዲያምንና ስርዓት አልበኝነት እንዲሰፍን ያደርጋልና ይህ የሐሰተኛ ማስረጃዎች በግለሰብ ብቻ ሳይሆን በመንግስት ተቋማት ይሰጣሉ። በዚህ ምክንያት የተዛባ ፍትህ ስርዓትም እንዲኖር ያደርጋልና እንዲሁ ለእነዚህ መበራከት ምክንያቶች ምንድን ናቸው ይላሉ?
ለሐሰተኛ ማስረጃ መበራከቱ ምክንያቶቹ የተለያዩ ሊሆኑ ይችላሉ። ምክንያቶቹም ብዙ ሊሆኑ ይችላሉ። ዋናው ቁም ነገሩ የማህበረሰባችን ሐሰተኝነትን ያወግዛል። ሀቀኛ የሆነ ሰው፣ ታማኝ የሆነ ሰው በማህበረሰባችን ዘንድ እጅግ ከፍተኛ ቦታ ክብር የሚሰጠው መሆኑ ይታወቃል። ነገር ግን አሁን አሁን ይህ ብሂል፣ ይህ ትልቅ እሴት እየተሸረሸረ ያለበት ሁኔታ ነው ያለና ማህበረሰቡ እውነተኛ ክርክርን ይዞ ወደ ፍርድ ወደ ፍትህ መጥቶ አሸንፋለሁ ከሚል ይልቅ በሐሰተኛ ማስረጃ መሰረት አድርጎ መብትን የማይገባውን ነገር ማረጋገጥ የሚሻበት ሁኔታ ይስተዋላልና ይሄ እንግዲህ ካለው የስነ ምግባር አስተምሮ በማህበረሰቡ ዘንድ የወረደ መምጣቱ፣ እምነት አስተምሮች እየላሉ መምጣቱ፣ ማንኛውም እምነት ሐሰተኛ ምስክርነትን፣ ሐሰተኛ ማስረጃን፣ ሐሰተኛነትን በእጅጉ የሚጸየፉ አስተምሯቸውም እኒህን የሚከለክሉ ናቸው። ነገር ግን ማህበረሰቡ አሁን ባለው ሁኔታ ወደዚህ የመግባቱ ሁኔታ ከአስተምሮም ጥረት ይሆናል የሚል እሳቤ ነው ያለኝ። እንዲሁም የስነ ምግባር ጥሰትም በተለይ አሁን መንግስት ተቋማት ላይ ማስረጃ የሚሰጡ ባለሙያዎች ማስረጃ እንዲሰጡ የተሰጣቸውን ኃላፊነትም በአግባቡ ያለመወጣት የስነ ምግባር ጉድለት ይታይበት መሆኑን ያሳያል። አሁን በተለይ ፍርድ ቤት በሚቀርቡ ክርክሮች፣ ምሳሌ የገጠር መሬትን በሚመለከት የሚቀርቡ ሰነድ ማስረጃዎች ለፍርድ ቤት ተጣርተው እንዲቀርቡ ሲታዘዙ ባለሙያዎቹ ከመሬቱ ወርደው ማህበረሰቡን፣ ህብረተሰቡን አወያይተው ትክክለኛ ነገር አጣርተው ነው ወይ የሚልኩት ማስረጃውን ብሎ ሲታይ ብዙ ጥረት የሚታይበት ነው እና ባለሙያዎቹ የስነ ምግባርም ችግር ሊኖር የሚችል መሆኑን ማየት እንችላለን ማለት ነው። ስለዚህ የሐሰተኛ ምስክርነት ወይም ማስረጃ እየተበራከተ የመጣበት ዋናው ምክንያት አንዱ ይሄ ነው።
አጠቃላይ የሐሰተኛ ምስክርነትን ለመከላከል ፖሊስና አቃቢ ሕግ ላይ መሰራት አለበት የሚሉትንም በአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ሰብሳቢ ዳኛ አቶ ዮሲያስ ደምሴ።
በወንጀል ጉዳይ ላይ ለምሳሌ ፖሊስ ምርመራን በምንወስድበት ጊዜ ፖሊስ አንድ ወንጀል ድርጊት ተፈጽሟል ተብሎ ጥቆማ ሲደርሰው ወንጀሉ የተፈጸመበት ቦታ ድረስ ሂዶ፣ በተለይ ለምሳሌ የግድያ ወንጀል በሚሆንበት ጊዜ ቦታው ድረስ ወርዶ አካባቢውን ሁኔታ አይቶ መረጃዎችን ከአካባቢው ሰዎች ወስዶ ከማጣራት ይልቅ ከቢሮ ተቀምጦ በሚቀርብለት የማስረጃ ዝርዝር መሰረት ምስክሮቹን እየጠራ ምርመራ የሚያጣራበት ሁኔታ ነው ያለው እና እንግዲህ በእኛ ሀገር ሁኔታ የወንጀል ስፍራ ምርመራ የሚባል ባይኖርም ባለን አቅም ሁኔታ ቢያንስ ቢያንስ እንኳን ፖሊስ እንደዚህ አይነት ወንጀሎች ሲፈጸሙ ከቦታው ድረስ ሂዶ ነገሮችን ቢያጣራ የበለጠ እውነተኛውን የሆነውን መረጃ ሊያገኝ የሚችልበት እድል ከፍ ያለ ነው እና አንድም የምርመራ ስልታችን ደካማ መሆኑ እሱ ራሱ አንድ አስተዋጽኦ ያለው ነው ብዬ ወስዳለሁኝ። ስለዚህ የሐሰተኛ ምስክርን ለመከላከል አሁን መንግስትም ሆነ መንግስታዊ ያልሆኑ ተቋማት የራሳቸውን አስተዋጽኦ ሊያደርጉ ይገባል ብዬ አስባለሁ። የሃይማኖት አባቶችም እንዲሁም ማህበረሰቡም በራሱ ሐሰተኝነትን የሚያወግዝ እንቅስቃሴ ማድረግ መቻል አለበት ብዬ አስባለሁ። በዋናነት ግን እነዚህ የፍትህ ተቋማት የሚባሉት ምሳሌ ፖሊስን ስንመለከት ብቃት ያለው የወንጀል ምርመራ ማካሄድ መቻል አለበት። ብቃት ያላቸው መርማሪዎችን፣ ፖሊሶችን ማሰልጠን፣ አቅማቸውን ማሳደግ ያስፈልጋል። የምርመራ ሹሞች ተብለው በየወረዳው በየጣቢያው የሚሾሙ ኃላፊዎች በብቃታቸው ሊሾሙ ሊመደቡ ይገባል። ከሰው ምስክር የተላቀቀ ወንጀል ምርመራ መከናወን መቻል አለበት። በተቻለ መጠን ወንጀሉ ተፈጸመበት ከተባለው ቦታ ወርዶ መረጃን አጠናክሮ ምርመራ ማድረግ መቻል አለበት ብዬ አስባለሁ። እንዲሁም በወንጀል ጉዳዮች ክስ ወይም ጥቆማ የመቀበልና ምርመራ የማጣራት ኃላፊነት ያለበት የፖሊስ ተቋምም የዳበረና የተሻለ የወንጀል ምርመራ ስርዓትን መከተል መቻል አለበት። እንዲህ ሲያደርግ ሰዎች በሐሰት እንዳይወነጀሉ፣ ቃላቸውንም ምስክሮችም ሐሰት ቃል እንዳይሰጡ በአግባቡ መመርመር የሚችልበት ሁኔታ አለ። እንዲሁም የሐሰተኛ ምስክርነት፣ የሐሰተኛ ማስረጃ ወንጀል ተፈጽሟል በተባለ ጊዜ በእነዚህ ሰዎች ላይም ተገቢው የሕግ እርምት እንዲደረግባቸው ተገቢውን ምርመራ በአግባቡ ማድረግ መቻል አለበት ብዬ አስባለሁ። ሌላው የፍትህ ተቋም የሚባለው አቃቢ ሕግ ነው። አቃቢ ሕግ የንቃተ ሕግ ትምህርት ግንዛቤ ፈጠራ ለህብረተሰቡ መስጠት መቻል አለበት። ሐሰተኛ ምስክርነት፣ ሐሰተኛ ማስረጃ በፍትህ ተቋሙ ላይ እያመጣ ያለው አደጋ ምንድን ነው የሚለውንና ኃላፊነቱንም ተጠያቂነቱንም በወንጀልም ያለውን ተጠያቂነት፣ ለምሳሌ ሐሰተኛ ምስክርነት በወንጀል ሕግ አንቀጽ 453፣ 454፣ 455 የሚያስጠይቁ ናቸው። በፍትሐ ብሔርም እንዲሁ በአንቀጽ 2061 ላይ የፍትሐ ብሔር ተጠያቂነትን ያስከትላል። እነዚህ አይነት ተጠያቂነት ያለበት መሆኑን ለማህበረሰቡ ንቃተ ሕግ ትምህርት መስጠት መቻል አለበት። እንዲሁም የወንጀል ምርመራ መዝገቦች ሲደርሱት በሐሰተኛ ማስረጃ የቀረበ ስለመሆን አለመሆኑ በአግባቡ የምርመራ መዝገቡን መመርመር መቻል አለበት። እንዲሁም በፖሊስ የተጣሩ ምርመራ መዛግብት ላይ የተሰጡ ምስክሮች ቃላቸውን ክስ ከመመስረቱ በፊት ተአማኝነታቸውን መመዘን መቻል አለበት። የተአማኝነት ችግር ካለ፣ አጠራጣሪ ሁኔታ ካጋጠመው እንደገና ተጨማሪ ምርመራ እንዲደረግ፣ እውነተኛ ምስክር ተአማኝነት ያላቸው ምስክሮች በመዝገቡ እንደገና ቃላቸውን እንዲሰጡ፣ ምርመራው እንደገና እንዲጣራ ማድረግ መቻል አለበት ብዬ አምናለሁ። ሌላው ፍርድ ቤቶችን ተመለከተ። ፍርድ ቤቶች የዳኝነት ስራን ሲሰሩ ስለ ሐሰተኛ ማስረጃ፣ ስለ ሐሰተኛ ምስክርነት እና የሚያስከትለውንም በፍትህ ተቋሙ ላይ እያስከትለ ያለውን ጫና ለተገልጋዮቻቸው ንቃተ ሕግ ግንዛቤ ፈጠራ መስጠት መቻል አለባቸው። እንዲሁም ምስክሮችን ቃላቸውን በሚቀበሉበት ጊዜ ሐሰተኛ ምስክርነት ቃል እንዳይሰጥ ትኩረት ሰጥቶ በአግባቡ ምስክሮችን መመርመር ማጣራት ያስፈልጋል። ምስክርነት ከመሰጠቱ በፊት በስነ ስርዓት ሕጉ መሰረት በወንጀልም ሆነ በፍትሐ ብሔር ስነ ስርዓት ሕግ ቃለ መሐላ ምስክሮች ይመሰክራሉ ማለት ነው። ስለዚህ ያንን ስነ ስርዓት እንዲፈጽሙ ማድረግ ያስፈልጋል። በእርግጥ ይሄ ይፈጸማል። መሐላውም ከባድ ነው፣ እናስፈጽማለን። እውነት መሰክራለሁ፣ እውነት ባልመሰክር እንደሚከተሉት እምነት ክርስቲያን ከሆኑ ጌታ ኢየሱስ ክርስቶስ በነፍስ በስጋ ይፍረድብኝ፣ እስልምና ሃይማኖት የሚከተሉ ከሆነ ደግሞ አላህ በነፍስ በስጋ ይፍረድብኝ የሚል ቃለ መሐላ ነው የሚፈጽሙ። ግን ይህንን ቃለ መሐላ የማቃለል ሁኔታዎች እየተስተዋሉ ነው ያሉት አሁን ማለት ነው። እና እንዲሁም የሆነ ጊዜ ላይ የሆነ ስልጠና እንዲሁ ስለ ሐሰተኛ ምስክርነት ማስረጃ ናዝሬት አጠቃላይ ከተለያዩ ክልሎች ለተውጣጡ የፍትህ አካላት እየተሰጠ ባለበት ሐሰተኛ ምስክርነት እንዴት በዛ፣ ሐሰተኛ ይሄን የቃለ መሐላ አፈጻጸም ሰው እንዴት ነው እየተከተለ ያለ እየተመለከተ ያለ የሚለውን አንዱ በገጠመኝ ሲያወራ ይህንን በእምነታቸው ጌታ ኢየሱስ ክርስቶስ ወይም አላህ በነፍስ በስጋ ይፍረድብኝ የሚለውን ቃለ መሐላ ለመዱትና እስኪ እንዲያው ሌላ ቃለ መሐላ እንፍጠር፣ በሌላ መንገድ እናስምላቸው ብለን ስንሞክር ስለ ቤተሰቡ፣ ስለ ልጆቹ፣ ስለ እናት አባቱ መረጃ ጠይቀን እውነት ባልመሰክር በልጄ ላይ ወይንም በሚወደው ቤተሰቡ ላይ እንደዚህ አይነት ጉዳት ይድረስበት፣ እንዲህ አይነት አደጋ ይድረስበት ብለን ስናስምለው እና ሐሰት ሊመሰክር መጥቶ የነበረው ያንን ቃለ መሐላ እንደፈጸመ አቋሙን የሚቀይርበት ሁኔታ ሁሉ አስተውለናል የሚል ይናገሩ ነበርና በተለምዶ እናስፈጽመው መሐላው ከባድ ነው ለተገነዘበው፣ በነፍስም በስጋም ይፈረድብኝ ማለት እጅግ ከባድ መሐላ እንደሆነ ማየት እንችላለን። ግን ይህንን ማህበረሰቡ ከግንዛቤ እጥረት ምክንያት ቀለል አድርጎ የመውሰድና ሐሰትን መስክሮ የመሄድ ሁኔታ እየተበራከተ ነው ያለና ይህንን በአግባቡ ማሰረጽ የሚያስፈልግ ነው ብዬ አምናለሁ። የእምነት ተቋማትም በዚህ ላይ ከፍተኛ ሚና መጫወት መቻል አለባቸው ብዬ ነው የማስበው። እንዲሁም የሐሰተኛ ምስክርነት ወይም ሐሰተኛ ማስረጃ ስለመሆን አለመሆኑ የተሰጠ ያለው ማስረጃ በአግባቡ መመርመር መቻል አለበት ብዬ አምናለሁ። ፍርድ ቤቶች ስራቸው እውነት ላይ ለመድረስ ነው የሚጥሩት። እውነትን ለማግኘት ደግሞ የግድ የቀረቡትን ማስረጃዎች ብቻ ሳይሆን ሌሎችን ማስረጃዎችን በተጨማሪ ማስረጃ ማጥራት የሚያስፈልግ በሆነ ጊዜ ሁሉ እነዚያን ሁሉ እየጠሩ ማጥራት ያስፈልጋል ብዬ አምናለሁ። የሚዲያ ተቋማትም እንዲሁ ስለ ሐሰተኝነት ምስክር፣ ስለ ሐሰተኛ ማስረጃ በሀገሪቱ በክልላችን ላይ እያስከተለ ስላለው ጫና አብነቶችን እያነሱ ብዙ ጉዳዮች አሉ። ለምሳሌ በወንጀል ጉዳይ ላይ በሐሰተኛ ማስረጃ ተከሰው መጨረሻ ላይ የሞቱ፣ ገደሉት የተባለው ሰው በሕይወት ኑሮ እነዛ ሰዎች ከእስር ሲለቀቁ ይስተዋላል እና እነዚህን አብነቶች እያነሳ ስለ ሐሰተኛ ማስረጃነት ምን ያህል አደጋ እንደሆነና ምን ያህል የከፋ ውጤት እያስከተለ ስለመሆኑ ለማህበረሰቡ ግንዛቤ ሊፈጥር ይገባል ብዬ አምናለሁ። እንዲሁም የመንግስት ተቋማት አሰራሮቻቸውን መፈተሽ መቻል አለባቸው። ሐሰተኛ ማስረጃ እንዲሰጡ በተለይ ለፍትህ ተቋማት ለውሳኔ ግብዓት የሚሆን ማስረጃ እንዲሰጡ ኃላፊነት የተሰጣቸው ባለሙያዎች እነሱን መቆጣጠር መቻል አለባቸው። በስነ ምግባር ተገቢውን ስልጠና እንዲያገኙ ማድረግ መቻል አለባቸው ብዬ ነው የማስበው። እንዲሁም ህብረተሰቡም ስለ ሐሰተኛ ማስረጃ ማውገዝ መቻል አለበት ብዬ አምናለሁ። ሐሰተኝነት በማህበረሰባችን ውስጥ የተወገዘ እንደሆነ ከስነ ቃሉ መረዳት እንችላለን። ሐሰተኛ ምስክር ጉልበት ይሰብር የሚል አባባል አለ። ሐሰተኛ ብርቱ ወንጀለኛ የሚባል አባባል አለ እና ሐሰተኛ ምስክር ጉልበት ይሰብር የሚል ብቻ አይደለም አሁን ያለው። ሐሰተኛ ምስክር ሁሉን ነገር ነው እየሰበረ ያለው። አሁን ጉልበት ብቻ አይደለም፣ ሞራል ይሰብራል፣ ፍትህን እየሰበረ ነው ያለ፣ መብትን እያሳጣ ነው ያለ። በዚህ ደረጃ ማህበረሰቡ ካወገዘው ሐሰተኛ ምስክርነትን የሚሰጡ ሰዎችን፣ ሐሰተኛ ማስረጃ መሰረት አድርገው ክርክር የሚያደርጉ ሰዎችን መምከር መገሰጽ መቻል አለበት በተለያየ መንገድ ማለት ነው። እና አጠቃላይ ሐሰተኛ ማስረጃን ወይም ሐሰተኛ ምስክርነትን መከላከል አሁን የዚህ ተቋም ነው እዛ ተቋም ነው ብሎ የሚወሰን አይደለም። ማንኛውም የመንግስት አካል ፍትህ ተቋማትንም ጨምሮ መንግስታዊ ያልሆኑ ድርጅቶችንም ሃይማኖት ተቋማትንም አጠቃላይ ማህበረሰቡ ማንኛውም ግለሰብ ይህንን ተግባር መብትን የሚያሳጣ ተግባር ሊታገል ይገባል የሚል ሀሳብ ነው ያለኝ።
መልካም አቶ ኢሳያስ፣ የመጨረሻ የማደርገው ለዚህ የሐሰት ምስክር አብዛኛውን ጊዜ በየትኛውም ሀገር መንግስት አለ የሚለው በዳኝነቱ ላይ አመኔታ ሲኖር ዳኛ አለ ሲባል ወንጀለኛ በጥፋቱ ሲቀጣ ነውና አሁን አሁን ዳኛ የለም በጉልበት ይጠቀማለሁ ስርዓት አልበኝነትም እየነገሰ ሀገርም ህልውና አደጋ ላይ እየወደቀች ስለሆነ በዚህ ላይ የመንግስትም እጅ ያለበት የፖሊስም አቃቤ ሕግም ነጻ ሆኖ አለመታየትና ከተለያዩ አመለካከቶችም ጋር ተያይዞ በሐሰት ክስ የመመስረት አለና ወደፊት ከመንግስት ምንድን ነው የሚጠበቀው ከሌላው አካል?
አዎ፣ ሐሰተኛ ማስረጃ ሂዶ ሂዶ ማጠንጠኛው የህግ የበላይነትን ማሳጣት ነው፣ መሸርሸር ነው። በአንድ ሀገር አገሪቱ ወይንም ክልሉ በተለያየ መንገድ ተረጋግቶ እንዲቀጥል ከተፈለገ የህግ የበላይነት መከበር መቻል አለበት። የህግ የበላይነት ይከበራል ሲባል አንዱ ሰዎች መብታቸውን ሲጣስባቸው መጨረሻ ላይ ሂደው ሂደው መብታቸውን የሚያረጋግጡት ፍትህ ተቋማት ላይ መጥተው ነው፣ በተለይም ፍርድ ቤት መጥተው ነው። ስለዚህ ለፍርድ ቤት የሚቀርቡ ክርክሮችና ማስረጃዎች በእውነተኛነት ላይ የተመሰረቱ ካልሆኑ እነዚያን ማስረጃዎች ግብዓት አድርጎ ውሳኔ የሚሰጠው ፍርድ ቤትም የሚሰጠው ፍርድ እውነተኛ ፍትህን የያዘ አይሆንም ማለት ነው። ስለዚህ ማህበረሰቡ አሁን ምንድነው የመጨረሻውን ውጤት ፍርድ ቤት የሰጠውን መጨረሻውን ውጤት ነው እንጂ የሚያየው ፍርድ ቤቱ ያንን ውሳኔ የሰጠው ምንን ማስረጃ መሰረት አድርጎ ነው፣ ማስረጃው እውነተኛ ነው ወይንስ አይደለም የሚለውን አይደለም የሚያየው። ቤቶች ላይ ጉዳያቸው በሚወሰንበት ጊዜ ይሄ የተወሰነብኝ በዚህ በዚህ መንገድ ነው በሚል ከሐሰተኛ ማስረጃ ያንኛው ተከራካሪ አቅርቦብኝ ነው ከሚል ይልቅ የስነ ምግባር ጥሰት ዳኛው ወይም ውሳኔ በሰጠው አካል ላይ ያንን መሰረት አድርገው ነው እንትን የሚሉት ማለት ነው። ነገር ግን ያ አይደለም፣ ስነ ምግባር ጥሰት አይኖርም ለማለት አይደለም። ግን በአብዛኛው ፍርድ ቤት የሚቀርብለትን ጉዳይ ማስረጃዎችን ነው የሚመዝን። ሁኔታዎቹ በተፈጠሩበት ጊዜ ቦታ አቦታው አይኖርም። እነዛ ማስረጃዎች በቀረበለት ልክ ነው ማስረጃ መዝኖ ውሳኔ የሚሰጠው ማለት ነው። ስለዚህ ይህ ሐሰተኛ ምስክር ወይም ሐሰተኛ ማስረጃ መሰረት ተደርጎ ከሆነ ክርክሩ የተደረገው እንደተባለው ፍርድ ቤቱ እውነትን ለማግኘት ጥረት ማድረግ መቻል አለበት። ጥረት አድርጎ ካልተሳካ መጨረሻ በቀረበው ማስረጃ ልክ ውሳኔ የሚሰጥ ከሆነ ተገልጋዮች በፍርድ ቤቱ ላይ ያልተገባ image ሊኖራቸው ይችላል። ስለሆነም እንግዲህ ይሄ ማለት መብቱ ሲጣስ ወደ ፍርድ ቤት ሄጄ መብቴን ላስከብር ከሚል ይልቅ ወደ ምን ይሄዳል ማለት ነው? መብቱን በራሱ ለማስከበር አማራጭ ይወስዳል ማለት ነው። ይሄ ደግሞ ሌላ የጸጥታ ችግር ሊፈጥር የሚችልበት እድልና አጠቃላይ የሕግ የበላይነትንም ሊሸረሽር የሚችል፣ ሰላምን የሚያሳጣ ሊሆን ስለሚችል መንግስትም ሆነ ሌላው ማህበረሰብ አካል ይህንን የሐሰተኛ ማስረጃና ሐሰተኛ ምስክርነትን በእጅጉ መታገል መቻል አለበት። ከወዲሁ ስራት የሚገባውን ስራ ሰርቶ ማስተካከል መቻል አለበት ብዬ ነው የማምነው።
እንግዲህ አድማጮቻችን፣ የዛሬው ትኩረታችን የሐሰተኛ ምስክር ወይም ሐሰተኛ ማስረጃዎች የሕግ የበላይነት እንዳይረጋገጥ ከማድረግና ማህበረሰቡን በዳኝነት አካሉ ላይ ተስፋ እንዲቆርጥ ብሎም ስርዓት አልበኝነት እንዲነግስ ከማድረግ አንጻር ያለው አሉታዊ ተጽዕኖ ምን ያህል የከፋ እንደሆነ ከመሰናዶ ግንዛቤ አግኝታችኋል ብለን እናስባለን። በመሆኑም ሐሰተኛ ምስክርን ለመከላከል ለግለሰብ፣ ለሀገር ጠንቅ ከመሆኑ በተጨማሪ እያንዳንዳችን ነግ ለኔ ብለን ልንሰራ ይገባል። ዛሬ መሰናዷችን በዚሁ ተጠናቋል። የፕሮግራሙ አዘጋጅ ጌታቸው ስንታየው ነበርሁ። በሌላ ጊዜ በሌላ መሰናዶ እንገናኛለን። ሰላም ተመኘሁላችሁ። ቸር ይግጠመን።
ዳኝነት። የአማራ ክልል ጠቅላይ ፍርድ ቤት በዩኤስአይዲ ፍትህ ተግባራት በኢትዮጵያ የገንዘብ ድጋፍ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም ነው።